ሰላም ጤና ይስጥልኝ። ከፈጣን ሚዲያ ለግንቦት 9 2014 የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ይስሐቅ አላነች ነኝ። አብራችሁን ቆዩ። በአማራ ክልል ከዛሬ ማክሰኞ ጀምሮ በግለሰቦች እጅ የሚገኝ የጦር መሳሪያ ምዝገባ ሊካሄድ መሆኑን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የጦር መሳሪያ ምዝገባው ከዛሬ ማለትም ማክሰኞ ግንቦት 9 2014 ዓ.ም ጀምሮ እስከ አርብ ድረስ ለአራት ተከታታይ ቀናት እንደሚካሄድ የቢሮ ኃላፊ አቶ ደሳለኝ ጣሰው ለክልሉ መገናኛ ብዙኃን ገልጸዋል። በዚህም መሰረት ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቁ ግለሰቦች በየአካባቢያቸው ባሉ ማዕከላት በመገኘት እንዲያስመዘግቡ የክልሉ ሰላምና ጸጥታ ቢሮ ጥሪ አቅርበዋል። የቢሮ ኃላፊ አቶ ደሳለኝ ጣሰው የጦር መሳሪያ ምዝገባው አስፈላጊነት የአማራን ሕዝብ ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር መሆኑን አመልክተዋል። ከዚሁ ጋር ተያይዞም የክልሉን ሕዝብ ደህንነት ለማስጠበቅ ያለመ የተደራጀ ስልጠና ሊሰጥ መሆኑንም የሰላምና ጸጥታ ቢሮ አስታውቋል። አቶ ደሳለኝ ህወሓት ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየ ነው በማለት ይህንን ለማክሸፍ ከመንግስት የጸጥታ ኃይል በተጨማሪ ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድም ይደረጋል በማለት ተናግረዋል። ከጥቂት ቀናት በፊት የአማራ ክልል የጸጥታ ምክር ቤት የክልሉን ሰላምና ጸጥታ ሁኔታ ላይ ተወያይቶ ባወጣው መግለጫ በክልሉ ያለው የሕግ ማስከበር ስራ መላላት እንደታየበት ጠቅሶ የተስፋፋ መጥቷል ያለው ሕገወጥ የጦር መሳሪያ ዝውውር የክልሉን ሰላምና ደህንነት ስጋት ውስጥ እየጣለ ይገኛል ብሏል። ጨምሮም ሕገወጥነትና ስርዓት አልበኝነት ስር እየሰደደ በመምጣቱ በሕገወጥ ታጣቂዎች ምክንያት በክልሉ ልማት፣ በዜጎች እንቅስቃሴ፣ ኢንቨስትመንት እድሎች፣ በስራ ዕድል ፈጠራ ላይና በሌሎችም ላይ እንቅፋት በመፍጠር የክልሉን ልማት በአደገኛ ሁኔታ እየተፈታተነ እንደሚገኝ አጽንኦት ሰጥቷል። ስለዚህም ይህንን ሕገወጥነት በአጭር ጊዜ ማረም አስፈላጊ መሆኑን በመጥቀስ ለሕዝብ ሰላምና ደህንነት ሲባል መልክ መያዝ እንደሚያስፈልግ የአማራ ክልል የጸጥታ ምክር ቤት ውሳኔ አሳልፎ ነበር። እንዲሁም ምክር ቤቱ ህወሓት በየቀኑ የጦርነት ነጋሪት እየጎሰመ የትግራይን ሕዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል ያለ ሲሆን፣ በዚህም ቡድኑ ሊሰነዝር የሚችለው ላለው ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፏል። ከዚህ አንጻር ከፌዴራል የጸጥታ መዋቅር ጋር በመቀናጀት ከህወሓት የሚሰነዘርን ጥቃት ለመከላከል ዝግጁ በመሆን፣ በሌላ በኩል ደግሞ ህገወጦችንና ስርዓት አልበኞችን በመቆጣጠር የክልሉን ሰላምና ደህንነት ማስጠበቅ ግንባር ቀደም የትኩረት አቅጣጫ እንዲሆን መወሰኑን ገልጾ ነበር። ለዚህም የጸጥታ ምክር ቤቱ በየደረጃው የጸጥታ ግብረ ኃይል አቋቁሞ ህገወጥነትን ለመቆጣጠርና ህግን ለማስከበር ተገቢ ነው ያላቸውን ህጋዊ እርምጃዎችን እንዲወስድ ውሳኔ ማሳለፉን የምክር ቤቱ መግለጫ አመልክቷል። ዘገባው የቢቢሲ ነው። አብን ዝቅ ሲል የአባላቱና ደጋፊዎች፣ ከፍ ሲልም የንቅናቄውን ዓላማ የሚጋሩ ኢትዮጵያውያን ንብረት መሆኑን ገዢው የብልጽግና ፓርቲና ያዋቀረው መንግስት በውል ሊያውቁት ይገባል። አቶ ክርስቲያን ታደለም። የአማራ ብሔራዊ ንቅናቄ አብን አመራሩና የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ የአብን ጉዳይ ያገባናል የሚሉ አመራሮች፣ አባላት፣ ደጋፊዎች ማዋከብና አፈና እየደረሰባቸው መሆኑን በመግለጽ ይህ ድርጊት በአስቸኳይ መቆም ይኖርበታል አሉ። ደርሷል ስላሉት ማዋከብና አፈና መቼ፣ የት፣ እንዴትና እነማንን ስለሚሉ ዝርዝር ጉዳዮች በግልጽ የሰጡት ማብራሪያ የለም። አቶ ክርስቲያን በተረጋገጠው የማህበራዊ ትስስር ገጻቸው ላይ አብን ዝቅ ሲል የአባላቱና ደጋፊዎች፣ ከፍ ሲልም የንቅናቄውን ዓላማ የሚጋሩ ኢትዮጵያውያን ንብረት መሆኑን ገዢው የብልጽግና ፓርቲና ያዋቀረው መንግስት በውል ሊያውቁት ይገባል ብለዋል። አክለውም የተፎካካሪ ፓርቲ የውስጥ ጉዳይ የፓርቲው አባላትና በየደረጃው ያለው ህጋዊ መዋቅር ጉዳይ ነው። የአብን ጉዳይ ያገባናል የሚሉ አመራሮችና አባላትና ደጋፊዎች ማዋከቡ በአስቸኳይ መቆም ይኖርበታል ሲሉ ገልጸዋል። እየተደረገ ያለው አፈናና ማዋከብ ማንንም አይጠቅምም፣ በተለይም ደግሞ ገዢውን ፓርቲ አይጠቅምም ሲሉ አጽንኦት ሰጥተዋል። አቶ ክርስቲያን አብን በህዝብ ምርጫ በራሱ መንግስት ለመሆን የሚታገል ፓርቲ እንጂ የገዢው ፓርቲ ሁሉንም የመጠቅለል ስካር መደገፊያ ምርኩዝ አይደለም ሲሉ ጽፈዋል። አቶ ክርስቲያን ታደለ ከጥቂት ቀናት በፊት ፓርቲያቸው ስራ አስፈጻሚ ከህገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል በሚል የመጨረሻ ያለውን ማስጠንቀቂያ ሰጥቷቸው እንደነበር ይታወሳል። ይህን ተከትሎ አቶ ክርስቲያን መሰል ውሳኔዎችን ለመወሰን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑንም መግለጻቸው አይዘነጋም። በኢትዮጵያ ዳግም ጦርነት እንዳይጀመር የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳሰበም። የኢትዮጵያ ሰብአዊ መብቶች ኮሚሽን በፌዴራል መንግስትና በትግራይ ኃይሎች መካከል ዳግም እየተካረረ የመጣው የጦርነት ስጋት እንዳሳሰበው ባወጣው መግለጫ ገልጿል። ተቋሙ በመግለጫው እንዳስታወቀው በኢትዮጵያ ዳግም ጦርነት እንዳይጀመር ሁሉም የበኩሉን እንዲወጣ አሳስቧል። ከ19 ወራት በፊት በሰሜን ኢትዮጵያ በተፈጠረው ጦርነት ምክንያት በርካቶች ለተለያዩ አስከፊ የሰብአዊ መብት ጥሰቶች እንደተጋለጡ ያወሳው ኢሰመኮ አሁንም ዳግም ወደ ጦርነት ለመግባት እያደገ የመጣው መካረር ሊቆም እንደሚገባ ገልጿል። ጦርነቱ በአፋር፣ አማራና ትግራይ ክልሎች በሚሊዮን የሚቆጠሩ ዜጎች ለከፋ እንግልት እንዲዳረጉ፣ የሚወዷቸውን ሰዎች እንዲያጡ፣ ሕይወታቸውን በእርዳታ ላይ እንዲመሰርቱ፣ መሰረታዊ የዜጎች አገልግሎቶችን እንዲነፈጉና ሌሎች ጉዳቶችን እያስተናገዱ እንደሚገኙም ተቋሙ ከዚህ በፊት ባደረግኳቸው ተደጋጋሚ ምርመራዎች አረጋግጫለሁ ብሏል። የፌዴራል መንግስትን ጨምሮ የሰሜን ኢትዮጵያ ሶስቱ ክልሎች ዋነኛ ትኩረት ሊሆን የሚገባው በጦርነቱ ለተጎዱ ዜጎች ያለምንም ገደብ የሰብአዊ መብት ድጋፎች እንዲደርሱ ማድረግ እንደነበርም ኢሰመኮ በመግለጫው ላይ ጠቅሷል። ከዚህ በፊት በተካሄደው ጦርነት ለተጎጂዎች ተገቢውን ድጋፍ ሳይደረግ፣ በሁሉም በኩል ያሉ አጥፊዎች ሳይጠየቁ፣ የወደሙ መሰረተ ልማቶች ሳይጠገኑና ሌሎች አስፈላጊ ስራዎች መከናወን እያለባቸው ወደ ሌላ ጦርነት መገባት እንደሌለበትም ገልጿል። አሁን ደግሞ ከባህር ማዶ ወደ ያዝንላችሁ ዜና እንለፍ። ተባብሶ የቀጠለው የሩሲያና የዩክሬን ቀውስ። ፊንላንድና ስዊድን ታሪካዊ በተባለ ውሳኔ በይፋ ኔቶን እንቀላቀላለን አሉ። ሩሲያ ዩክሬንን ከወረረች በኋላ ስዊድንና ፊንላንድ ታሪካዊ በተባለው ውሳኔያቸው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ለመቀላቀል መወሰናቸውን ይፋ አድርገዋል። ሞስኮ በኪየቭ ላይ ያደረገችው ወረራ ሁለቱ ሀገራት ኔቶን የመቀላቀል ሀሳብ እንዲኖራቸው ምክንያት መሆኑ በስፋት ሲዘገብ ቆይቷል። ስዊድን ውስጥ በስልጣን ላይ የሚገኘው የሶሻል ዴሞክራቶች ፓርቲ የኔቶን ጥምረት የመቀላቀል ሀሳብ እንደሚደግፈው በመግለጽ አገሪቱ በፍጥነት ማመልከቻዋን እንድታስገባ ተገቢውን እርምጃ እንደሚወስድ ገልጿል። የስዊድን ውሳኔ የተሰማው የሩሲያ ጎረቤት የሆነችው ፊንላንድ ኔቶን ለመቀላቀል ይፋዊ ጥያቄዋን እንደምታቀርብ ካስታወቀች በኋላ ነው። ሩሲያ በበኩሏ ኔቶ በድንበሯ አካባቢ የሚገኙ ሀገራትን በአባልነት የሚመዘግብ ከሆነ የደህንነት ስጋት እንደሚፈጥርባትና ብዙ መዘዞችን እንደሚያስከትል ስታስጠነቅቅ ቆይታለች። ስዊድን ለበርካታ ዓመታት ከማንኛውም አይነት ወታደራዊ ጥምረት ውስጥ ሳትገባ ገለልተኛ ሆና ቆይታለች። ፊንላንድ ደግሞ 1300 ኪሎ ሜትር የሚረዝም ድንበሯን ከሩሲያ ጋር የምትዋሰን ሲሆን አገሪቱ የኔቶ አባል አገር ሳትሆን የቆየችውም ጎረቤት ሩሲያን ላለማስቆጣት ነበር። ፕሬዝደንት ቭላዲሚር ፑቲን የፊንላንድ ኔቶን የመቀላቀል እርምጃ ትልቅ ምላሽ የሚያስከትልና ስህተት የሆነ ነው ቢሉም በትክክል ግን ምን አይነት እርምጃ እንደሚወስዱ አልገለጹም። ነገር ግን የሩሲያ የውጭ ጉዳይ ሚኒስቴር ከጉዳዩ ጋር በተያያዘ ሩሲያ ምላሽ እንደምትሰጥ አስታውቀዋል። የስዊድኑ ገዢ ፓርቲ ባወጣው መግለጫ የኔቶ አባል መሆን የሚለውን ሀሳብ አብዛኛው ዜጋ እንዲሁም ተቃዋሚ ፓርቲዎችም ጭምር የሚደግፉት እንደሆነ ገልጸዋል። በቅርብ ቀናት ውስጥ ደግሞ ስዊድን ኔቶን ለመቀላቀል ይፋዊ ጥያቄዋን እንደምታቀርብ ይጠበቃል። የአገሪቱ ጠቅላይ ሚኒስትር ማግዳሌና አንደርሰን በበኩላቸው ለጋዜጠኞች በሰጡት መግለጫ ጥምረቱ ለስዊድንም ሆነ ለሕዝቦቿ ደህንነት የሚፈጥር ነው ሲሉ ተደምጠዋል። ከዚህ በፊት በነበሩት ጊዜያት ምንም አይነት ወታደራዊ ጥምረት ውስጥ አለመግባታችን በጣም ጠቅሞናል። ወደፊት ግን በዚሁ መቀጠል የምንችል አይመስለኝም። በክልሉ የኔቶ አባል አለመሆናችን ተጋላጭ ያደርገናል ሲሉ አክለዋል። የፊንላንዱ ፕሬዝዳንት ሳኡሊ ኒኒስቶ ሀገራቸው ለኔቶ አባልነት ጥያቄዋን እንደምታቀርብና ይህም ቀን ታሪካዊ እንደሆነ አስታውቀዋል። ፊንላንድ የኔቶ አባል ስለመሆን ካሰበች ወዲህ ሩሲያ ለአገሪቱ ታቀርበው የነበረውን የኤሌክትሪክ ኃይል ማቋረጧ የሚታወስ ነው። የሩሲያው የኃይል አቅራቢ ራኦ ኖርዲክ እንዳለው አቅርቦቱ የተቋረጠው ከክፍያ ጋር በተያያዘ ነው። ፊንላንድ ግን የኃይል አቅርቦቷ መቋረጡ እዚህ ግባ የሚባል ችግር እንዳላስከተለባት ገልጻለች። የአገሪቱ ብሔራዊ የኃይል ኃላፊው ከቢቢሲ ጋር በነበራቸው ቆይታ ሩሲያ ኃይል ማቋረጧ ምንም አይነት ችግር አልፈጠረብንም ብለዋል። ኃላፊው አክለውም ከሩሲያ የሚገባው የኃይል አቅርቦት ከአገሪቱ ፍላጎት 10% የሚሆነውን ብቻ እንደሚሸፍንና በሌሎች አማራጮች ሊተካ እንደሚችል ገልጸዋል። የሩሲያና የፊንላንድ መሪዎች ቅዳሜ ዕለት በስልክ ውይይት አድርገው ነበር። ከውይይታቸውም በኋላ ክሬምሊን ባወጣው መግለጫ ፊንላንድ ከዚህ በፊት ተከትላው የነበረው ገለልተኛ አቋሟን ለመቀየር ማሰቧ ትልቅ ስህተት እንደሆነና ለደህንነቷም የሚያሰጋት እንደሆነ የሩሲያው መሪ ማሳሰባቸውን ገልጸዋል። የፊንላንዱ ፕሬዝዳንት በበኩላቸው ሩሲያ ዩክሬንን መውረሯን ተከትሎ የአገራቸው ደህንነት አደጋ ላይ መውደቁንና ይህ ደግሞ እንደሚያሰጋቸው ለሩሲያው ፕሬዝዳንት አስረድተዋል። አክለውም ያደረግነው ንግግር ቀጥተኛና በትክክል ጉዳዩን ስለመፍታት ነበር፣ የተፈጠሩ ውጥረቶችን ማርገብ ደግሞ ወሳኝ እንደሆነ ተግባብተናል ብለዋል። የምንወዳችሁ የፈጣን ሚዲያ ቤተሰቦች፣ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በየዕለቱና በየሰዓቱ የሚወጡ አዳዲስ መረጃዎችን ለማግኘት ፈጣን ሚዲያን subscribe፣ እንደዚሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ለዛሬ የያዝንላችሁ መረጃዎች በዚሁ ተጠናቀዋል። አብራችሁን ስለነበራችሁ በድጋሚ እጅግ አድርገን እናመሰግናለን። ሰላም።